ለአሜሪካ ድምጽ አስተያየታቸውን የሰጡት የኦሮሞ ብሔረሰብ አስተዳደር ዞን መንግስት ኮሚኒኬሽን መምሪያ ኃላፊና የሰሜን ሸዋ ዞን አቻቸው ሁለቱን ዞኖች በሚያዋስነው ነጌሶ የሚባል ወንዝ ላይ ከብት በሚጠብቁ እረኞች መካከል ሚያዝያ 9 የተቀሰቀሰው ግጭት ተስፋፍቶ ለበርካቶች ሞትና አካል ጉዳት ምክንያት መሆኑን ጠቅሰዋል። ግጭቱ በኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋና በሰሜን ሸዋ ኤፍራታ ግድም ወረዳ በተለይ ለሸዋ ሮቢ ቅርብ በሆኑት ወሰን ቆርቁር፣ ቆራምቦጌ፣ ሞላሌና ጄጋሎ አካባቢዎች ነው የተደረገው። የኦሮሞ ብሔረሰብ ዞን መንግስት ኮሚኒኬሽን ኃላፊ ጀማል ሐሰን
ወንዝ ላይ ውሃ የሚያጠጡ እረኞች ላይ ማንነታቸው ያልታወቁ ሰዎች ተኩሰው 6 ሰው አቁስለው አንድ ሰው ይገላሉ። ከብቶችም ዘርፈው ለመሄድ ሲሞክሩ ከብቶቹን ለማስለቀቅ ሲሉ ነው ይሄ የተፈጠረው። ችግሩ እንደተፈጠረ በቦታው የዞን አመራርም ዞን ጸጥታ መዋቅሩም የሰሜን ሸዋም የኛም በቦታው ድረስ በመገኘት ጉዳዩን ለማረጋጋትና በእኛ በኩል የደረሰ ጉዳት እንዳለ ሆኖ ነገሩ መቀጠል እንደሌለበት ታምኖ ሌሊቱን ሙሉ እስከ 11 ሰዓት ድረስ ህዝብ አወያይተናል። በእኛ በኩል ህዝብ አወያይተን ችግሩ እንዳይፈጠር በዛ በኩልም ውይይት እንዲደረግ አቅጣጫ ከተሰጠ በኋላ ጠዋት ላይ በተደራጀ መልኩ ነው ወሰን ቆርቆር በሚባለው አካባቢ ላይ ጦርነት በሶስት ቦታ ጦርነት የተጀመረው።
የሰሜን ሸዋ ዞን መንግስት ኮሚኒኬሽን መምሪያ ኃላፊ መሐመድ አህመድ በተመሳሳይ የግጭቱ መንስኤ ከዚህ ቀደም ይከሰት በነበረው አይነት የግለሰብ አርሶ አደሮች አለመግባባት የተቀሰቀሰ ነበር ይላሉ።
ሰሞኑን ከሚያዝያ 9 እሁድ ከሰዓት በኋላ ጀምሮ በሰሜን ሸዋና በኦሮሞ ብሔረሰብ ዞን አጎራባች ወረዳዎች አካባቢ ግጭት ተከስቷል። ሰሞኑን የተከሰተው ግጭት መነሻ ምክንያቱ በግለሰቦች መካከል የተከሰተ ግጭት ነው። ይህም በውሃ በግጦሽ በምን ያለ ግጭት ነበር የተከሰተው።
ለ2 ቀናት ገደማ የቆየውና በጦር መሳሪያ በታገዘው ግጭት ከኦሮሞ ብሔረሰብና ከሰሜን ሸዋ ዞኖች ቢያንስ 17 ሰዎች ሳይሞቱ እንዳልቀሩ የኦሮሞ ብሔረሰብ አስተዳደር ዞን መንግስት ኮሚኒኬሽን ኃላፊ ገልጸዋል።
አዎ እንግዲህ የጸጥታ መዋቅሩ እያጠራ ነው ያለው። እንግዲህ እስከ ጧት ድረስ ሬሳ የማንሳት ስራ ሲሰራ ስለነበረ ቁጥሩ በእኛ በኩል በዛ ያለ ቁስለኛ አለ። ወደ 8 ሰው ሙቷል። በወዳ በኩልም እንደዚሁ ወደ 9 ሰው ሙቷል። ወደ 18 ሰው ቆስሏል።
የሰሜን ሸዋ መንግስት ኮሚኒኬሽን ኃላፊ አቶ መሐመድ በበኩላቸው በትክክል የሞቱትን ሰዎች ቁጥር ለማረጋገጥ ምርመራ እየተካሄደ መሆኑን አስታውሰው የሞቱና የአካል ጉዳት የደረሰባቸው ንብረትም የወደመባቸው መኖራቸውን አረጋግጠዋል።
መረጃው ገና እንትን እየተደረገ ነው፣ ግን በደንብ መታወቅ ያለበት የሰው ሕይወት አልፏል፣ ንብረት ወድሟል፣ ንጹሃኖች ቆስለዋል። ከዛ መለስ ሲል ደግሞ በተለይ በኤፍራታ ግድም ወረዳ ነጌሶና ሞላሌ በሚባሉ ቀበሌዎች ላይ ያሉ ማህበረሰብ ቤታቸው ሙሉ ለሙሉ በሚባል አግባብ ወድሟል፣ ተቃጥሏል። በሰሜን ሸዋ ዞን የኤፍራታ ግድም ወረዳ ቀበሌዎች ናቸው። በተመሳሳይ ዛሬ ዓመትም ተመሳሳይ ጥቃት ደርሶባቸው አጠቃላይ እዛ አካባቢ ያሉ ቤቶች ተቃጥለው ወድመው መልሶ ግንባታ ስራ እየተሰራ ነበረ። መልሶ ግንባታ ስራ ተሰርቶ ሳይጠናቀቅ ደግሞ አሁን መልሰው ተቃጥለዋል።
የሰሜን ሸዋው አቶ መሐመድ ከሁለቱም ወገን ግጭቱ እንዲባባስ ያደረጉ መኖራቸውንም ይናገራሉ።
የሁለቱም ዞን ህዝቦች ስናይ ለዘመናት አብሮ የኖሩ በፊትም የሚኖሩ ህዝቦች ናቸው። እነዚህ ህዝቦች በጋራ አልማቸውንም አሳራቸውንም ሲያሳልፉ የነበሩ ህዝቦች ናቸው። ከዚህም አልፎ የተጋቡ የተዋለዱ አብረው የሚያመርቱ ህዝቦች ናቸው። ነገር ግን በሁለቱም ህዝቦች መካከል ደግሞ ድብቅ የፖለቲካ ፍላጎትና አጀንዳ ያላቸው አካሎች አሉ። እኛውም ቤት ያኛውም ቤት። እነዚህ አካሎች ደግሞ በተለያዩ ጊዜ ለህዝቡ አጀንዳ እየቀረጹ ይሰጡታል። በቀላሉ በዛው ባሉ በአካባቢው ማህበረሰብ ሽማግሌዎች እርስ በራሳቸው በቀላሉ የሚፈታ ግጭት ነበር። አሁን ግን መልክና ቅርጹን እየቀየረ ለምሳሌ መሐመድና አበበ የሚባሉ ግለሰቦች ከተጣሉ ሙስሊምና ክርስቲያን ተጣሉ በሚል ሃይማኖታዊ ቅርጽ እንዲይዝ ይደረጋል። ከኦሮሞ ብሔረሰብና ከአማራ ብሔረሰብ ቢጋጩ ሁለት ግለሰቦች ተጋጭተዋል ሳይሆን የምንለው ኦሮሞና አማራ ተጋጨ ብለን የብሔር ስም እንሰጠዋለን።
በአቶ መሐመድ ማብራሪያ የሚስማሙት አቶ ጀማልም
በሁለት ሰዎችና በአንድ ሰው ጠብ ጫፍ የወጣ አመለካከት ያላቸው አካላት ጉዳዩን አባብሰውት የማይገባ መስዋዕትነት ከፍለዋል። በሁለቱም ወንድሞቻችን በኩል ሁለቱም ሰሜን ሸዋም ኦሮሚያም ወንድሞቻችን ናቸው።
አንዳንዶች ስጋታቸውን እንደሚገልጹት ባልተለመደ ሁኔታ የአርሶ አደሮች ግጭት በማይመስል መልኩ ዙሪያውን ግጭቶች እንዲቀሰቀሱ እየተደረጉ ነውና ንጹሃን በዚህ መስዋዕትነት እየከፈሉ ነው። ስለዚህ መንግስታዊ መዋቅሩ የህዝቡን ደህንነት በማስጠበቅ ረገድ ውስንነት አለበት የሚል ቅሬታ የሚያቀርቡ የህብረተሰብ ክፍሎች አሉና በዚህ ጉዳይ ላይ ያለው አስተያየት ምንድን ነው?
የተባለው ነገር ትክክል ነው፣ ግን ውስጠ መሰረቱን መረዳት ይጠይቃል።
ምክንያቱም አንድ መንግስት የህዝቡን ሰላምና ደህንነት መጠበቅ ግዴታው ነው። በየደረጃው ያለ መንግስት የህዝቡን ሰላም ማስጠበቅ ግዴታ አለበት። ትክክል ነው። አሁን እንደ አንድ ፓርቲ እንደ አንድ መንግስትም ስናስበው በሁለቱም ወገን ያሉትን ህዝብ ሰላም ማስጠበቅ ያለመቻል እንደ ችግር ሊወሰድ ይችላል። ግን ይሄ ሲባል ደግሞ ምን ነበር እየተሰራ የነበረው የሚለውን በደንብ መረዳት ይጠይቃል። ከአሁን በፊት የዛሬ ሳምንት አካባቢ ትንኮሳዎች ተደርገው የሰሜን ሸዋ ጸጥታ ኃላፊና የኛ ብልጽግና ፓርቲ ኃላፊ በጋራ ሆነን ጉዳዩን ሌት ተቀን ሰርተን ወደ ግጭት ሳይሸጋገር አስቁመነዋል። ሁለተኛ ይሄም ጉዳይ ጫፍ ላይ ዳገት ላይ ወንዝ ውስጥ ስለነበረ ጉዳዩ እንደተከሰተ ወደ አመራር ቦታው ድረስ ተገኝቶ ሁለቱ አመራር እየተደዋወለ የጋራ እያደረገ ሀሳብን እየተቀባበለ ጉዳዩ የበለጠ ጉዳት እንዳያደርስ ማድረግ ተችሏል።
እነዚህ ህዝቦች ዛሬ አይደለም የበቀሉት ወይም ዛሬ አይደለም የተገናኙት፣ ተዋልደው ተዛምደው አንድ ሆነው የኖሩ ህዝቦች ናቸው። የከብት ግጦሽ፣ የውሃ ምናምን፣ የእርሻ የመሳሰሉት ነገሮች ድሮም ነበሩ። አሁን ግን በዚህ ልክ የጉዳት መጠኑ ሰፍቶ እዚህ ደረጃ እንዲደርስ ያደረገው ምንድን ነው ይላሉ?
በዋናነት የሁለቱን ህዝብ መረጋጋት ሰላም የማይፈልጉ አካላቶች አሉ። ይሄ ይታወቃል። በእኛ በኩል ለይተን ኦነግ ሸኔ የሚባለው የጫፍ የወጣ አመለካከት ያለው አካል በዞን ደረጃ በተደራጀ መልኩ እርምጃ እየወሰድንበት ነው ያለነው። ወደ ማዳከም ተበታትኗል በእኛ ደረጃ። ያም ሆኖ ግን በማህበራዊ ሚዲያ ነገሩን የሚያባብሱ አካላቶች አሉ። ወንድሞቻችን በሰሜን ሸዋ በኩል ደግሞ ይሄ ከመንግስት እውቅና ውጭ ያሉ በፋኖ ስም ተደራጅተው የፋኖ ስም የሚያጠለሹ ነገር ግን ፋኖን የማይወክሉ ለመንግስት ተገዢ ያልሆኑ ህዝብ ለማጋጨት የሚሞክሩ አካላት አሉ። ይሄ ደግሞ የክልል አመራር የዞን አመራር ባለበት ከመንግስት ቁጥጥር ውጭ ሆኖ በሃይማኖት አባት ተለምነው በመንግስት ተለምነው በሀገር ሽማግሌ ተለምነው እምቢ ብለው ነው ወደ ጦርነት ገብተው የከፈቱት ማለት ነው። በጋራ ገምግመን ጉዳዩን የጋራ አድርገናል ከዞን አመራር ክልል አመራር ባለበት። ስለዚህ ግጭቶች ይከሰታሉ። ነገር ግን አባባሽ የሚሆኑት በውስጣችን ያሉ የዚህን ህዝብ ሰላም የማይፈልጉ የመሬትና የመሳሪያና የደም ነጋዴ የሆኑ አካላት በ social media ና በማህበራዊ ሚዲያው በሌላም ተጠቅመው ጉዳዩን ያባብሱታል።
የስማቸውን መጠቀስ የድምጻቸውን መቀረጽ ያልፈለጉ አንድ የሸዋሮቢ ከተማ ነዋሪ ግን ጦርነቱ በአርሶ አደር ደረጃ የማይያዙ መሳሪያዎች ጥቅም ላይ የዋሉበት መሆኑን ጠቁመው በጦርነቱ ላይ የተደራጀ ወታደራዊ አካል አለ የሚል መከራከሪያ ያቀርባሉ። አቶ መሐመድ በዚህ ጉዳይም ላይ ምላሽ ሰጥተዋል።
ይህ ጉዳይ እኛም እየሰማን ነው። ሆኖም ግን በዋናነት የግጭቱ ተዋናይ እነማን ነበሩ፣ ግጭቱ እንዲባባስ እያደረጉት የነበሩት የሚለውን ነገር ሁለቱም ዞኖች ከፍተኛ አመራሮች፣ የጸጥታ መዋቅር፣ ሀገር ሽማግሌዎች፣ ሃይማኖት አባቶች በጋራ ተገምግሞ ወንጀለኞችን በጋራ ለሕግ አሳልፎ ለመስጠትና በሕግ አግባብ ተጠያቂ ለማድረግ እየተሰራ ነው። እነዚህ ሰዎች እነማን ናቸው የሚለውን ደግሞ የበለጠ አሁን መረጃው እየተጣራ ስለሆነ አሁን በተባለው አግባብ ወታደራዊ ነገር አለ ወይ የሚለውን ነገር ግልጽ የሆነ መረጃ እስካሁን ድረስ የደረሰን ነገር ስለሌለ ብዙ ነገር የምለው ነገር የለኝም። እዚህ ላይ የሚባለው ነገር ሰምተናል። ጉዳዩን ግን እናጠራና በቅርብ ለህዝባችን ይፋ እናደርጋለን።
የአማራ ልዩ ኃይልና የፌዴራል ፖሊስ በአካባቢው ከገቡና የአመራር ለአመራር ውይይት ከተደረገ በኋላ ጦርነቱ ከትናንት ጀምሮ መቆሙንና ተቋርጠው የነበሩ የትራንስፖርት አገልግሎት መጀመራቸውን አቶ ጀማል አስታውቀዋል።
በጦርነቱ መሀል ገብተን ሸዋሮቢት ገብተን ነው ውይይት ያደረግነው። ዛሬ ሸዋሮቢት ላይ ውይይት አድርገን አመራር ለአመራር አገናኝተን ወደ አመራር የዞን አመራር የክልል አመራር ባለበት ወደፊት መሰራት ያለበት ስራ ላይ አተኩረን ውይይት አድርገን እንግዲህ ሰላም ነው። አሁን በጣም በተረጋጋ ሁኔታ ላይ ነው ያለው። ተዘግቶ የነበረ የፌዴራል መንገድ አስከፍተናል። አመራር ለአመራር ግንኙነት አድርገናል። ከአሁን በፊት ባልተለመደ መልኩ ማታ ጦርነት ኖሮ ጠዋት ላይ አመራር ተገናኝቶ አቅም በታምር አመራሩ ተገናኝቶ በዚህ የገመገምነው የአመራር ለአመራር ግንኙነቱ በጣም አሪፍ ነው። የህዝብ ለህዝብ ግንኙነቱን አጠናክረን ጉዳቱን የመቀልበስ አጠቃላይ ጉዳዩ ወደ ተባባሰ ነገር እንዳይሄድ ለማድረግ ስራ ተሰርቷል። እንግዲህ አሁንም እዛው ነው ያለው።
አካባቢው ተደጋጋሚ ግጭት ማስተናገዱን የሚያስታውሱት አቶ መሐመድ ደግሞ በተለይ የሁለቱን ታላላቅ እምነቶች በዓላት መሰረት አድርገው የሚስፋፉ ደም አፋሳሽ ጦርነቶች በሁሉም የእምነት ተከታይ ዘንድ ሊወገዙ የሚገባቸው ነው ብለዋል።
እጅግ በጣም የሚያሳዝነው የአካባቢ አለመታደል ሆኖ በየዓመቱ በተለይም ደግሞ ትልልቅ ክብረ በዓሎችን ተጠብቆ የሚፈጸምበት ጥቃት ትንሽ ያሳዝናል። ባለፈውም ዓመት በተመሳሳይ እንደዚሁ የፋሲካ በዓል አካባቢ ላይ ነው ውጭን ያከበሩት። የእውነት ማለት ነው። እኔ እስልምና እምነት ተከታይ ነው፣ ግን ደግሞ የክርስትና እምነት ተከታይ ወንድሞቼ፣ እናቶቼ፣ አባቶቼ፣ እህቶቼ ከቤት ንብረታቸው ተፈናቅለው በየቦታው ሲያከብሩ ሳይ ትንሽ ያማል እሱ። በእስልምና እምነት ተከታዮች ደግሞ ታላቁ የረመዳን ጾም ወቅት ላይ ነው ያለ ነው። ነገር ግን በተለይ በቀጠናው እንዲህ አይነት ግጭት ሲነሳ ሁለቱም እምነት ተከታዮች ከቤት ንብረታቸው እየተፈናቀሉ በዓልን በሞቀ ቤታቸው ከማክበር ይልቅ ተፈናቅለው ጉዳት እየደረሰባቸው ነው።
ዘግይቶ በደረሰን መረጃ ከሸዋሮቢ አካባቢ ተፈናቅለው የወጡ የአካባቢው ነዋሪዎች ወደ ቀያቸው እየተመለሱ ሲሆን የሁለቱም ዞኖች አመራሮች እንዳስታወቁት ግጭቱ እንዲስፋፋ ምክንያት ሆነዋል ያሏቸውን አካላት ለሕግ ለማቅረብ የተጠናከረ ምርመራ እየተደረገ ነው። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።